በአፋር ክልል 3.8 ሚሊዮን ዓመት ያስቆጠረ የራስ ቅል ተገኘ። የወራንሶ ሚሌ የቅድመ ታሪክ ጥናት ፕሮጀክት በመባል የሚታወቀው ዓለም አቀፍ ሳይንቲስቶችን ያካተተ የምርምር ቡድን በአፋር ክልል ሚሌ ወረዳ ልዩ ስሙ ሚሮ ዶራ ከተባለ አካባቢ 3.8 ሚሊዮን ዓመት ያስቆጠረ የራስ ቅል አግኝቷል። ይህ ቅሪተ አካል ለ3 ዓመት ያህል ጥልቅ ጥናት ተደርጎበታል። የፕሮጀክቱ መሪ ዶክተር ዮሐንስ ኃይለስላሴ እንደተናገሩት ይህ ግኝት አውስትራሎፒቲከስ አናመንሲስ በሚባል የቀድሞ ሰው ዝርያ ውስጥ የሚመደብ ነው። እስካሁንም ድረስ ስለ ዝርያው ያልታወቁ የፊትና የጭንቅላት ቅርጽ ለመጀመሪያ ጊዜ ያሳየ እንደሆነም ዶክተር ዮሐንስ ጠቅሰዋል። አውስትራሎፒቲከስ አናመንሲስ በመባል የሚታወቀው የቀድሞ ሰው ዝርያ እስካሁን ድረስ ይታወቅ የነበረው ከ4.2 ሚሊዮን እስከ 3.9 ሚሊዮን ድረስ ነው። ይህ MRD በመባል የሚታወቀው የራስ ቅል ዝርያው እስከ 3.8 ሚሊዮን ዓመት ድረስ እንደነበረ ያሳያል። እስካሁን ድረስ ከ3.9 ሚሊዮን ዓመት እስከ 3.6 ሚሊዮን ዓመት ድረስ ምንም አይነት የቅድመ ሰው ዝርያ ቅሪተ አካል አልተገኘም። በዚህ ዕድሜ ክልል ውስጥ ይህ የመጀመሪያው ግኝት ነው። በአዲስ አበባ ዩኒቨርሲቲ የስነ ምድር ጥናት ተመራማሪ ተባባሪ ፕሮፌሰር ዶክተር ሙልጌታ አለነ የቅሪተ አካሉ አስተማማኝ ዕድሜ 3.8 ሚሊዮን ዓመት እንደሆነ አብራርተዋል። ኢትዮጵያ ለሰው ዘር አመጣጥ ጥናት ጠቃሚ የሆኑ በርካታ ቅሪተ አካላት የተገኙባት ሀገር በመሆኗ የሰው ዘር ምንጭ ወይም cradle of humankind በመባል በመላው ዓለም ትታወቃለች። እስካሁን ድረስ ከሚታወቁት ከ20 የማያንሱ የቅድመ ሰው ዝርያዎች መካከል 13ቱ ኢትዮጵያ ውስጥ ተገኝተዋል።